እንዴት አድራችኋል ተመልካቾች? የአዲስ ቀን የጠዋት ገበያ ተጀምሯል። መቅደስ እንዳለ መረጃዎቹን እነግራችኋለሁ። አብራችሁን ነው። የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር ይሰኛል። ያለ ማስያዣ ለወጣቶችና ስራ ፈጣሪዎች ገንዘብ ማበደር የሚያስችል አሰራርን በመተግበር በርካቶችን ተጠቃሚ እያደረገም ይገኛል። ተቋሙ ከወጣቶችና ስራ ፈጣሪዎች በተጨማሪ በገጠራማ የሀገሪቱ ክፍሎች የሚገኙና የፋይናንስ ተደራሽነታቸው ዝቅተኛ ለሆኑ የማህበረሰብ ክፍሎችም አገልግሎቱን እያቀረበ እንደሆነም ሰምተናል። በዚህ ጉዳይ ላይ አንድ ዘገባ አዘጋጅተናል። አብረን እንከታተል። የከፍታ ወጣቶች ቁጠባና ብድር ህብረት ስራ ማህበር ወጣቶችን በመጥቀም በኩል ትልቅ ምዕራፍ ለመክፈት አልሞ የተቋቋመ ተቋም ነው። ወጣቶች በአነስተኛ ወለድ ብድር ወስደው ስራ እንዲጀምሩ፣ የጀመሩም ስራቸውን የሚያሳድጉበትና ትርፋማ የሚሆኑበትን እድል መፍጠሩንም የማህበሩ ተጠቃሚ ትናገራለች።
የእንቁላል ዶሮችን ነው እየሰራው ያለ። እንቁላል ላይ እንደምታዩት አሪፍ ነው። የገበያ ሂደቱ በጣም አሪፍ ነው። ተቀይሬበታለሁ። ደህና ገቢ አግኝቼበታለሁ። ስለዚህ ያው የተበደርኩት 300 ነው። 300 ሺህ ነው የተበደርኩት። ስለዚህ አሁን ብድሩን በስነ ስርዓት በየወሩ እየመለስኩ ነው። ለእኔም ተጠቅሜበታለሁ። አሪፍ የገቢ ምንጭ ነው ያለው። ከሌሎች ተቋማት ጋር ሲነጻጸር ጥሩ ነው። ከዛ በላይ percent ኡም ጥሩ ነው። እንደገናም ደግሞ ፍጥነቱ ለወጣቶች ቶሎ ይደርስላቸዋል። ብድር ለሚፈልግ ሰው process ኡ በጣም ያልበዛ ስለሆነ ለወጣቶች በጣም ጥሩ አዋጭ ነገር ነው ብዬ ነው የማስበው።
ይህ በብሔራዊ ደረጃ ተመዝግቦ እውቅና የተሰጠው የከፍታ የወጣቶች ብድርና ቁጠባ ህብረት ስራ ማህበር ከ12,000 በላይ አባላት እንዳሉትም ሰምተናል።
18 የተለያዩ የኢትዮጵያ ክፍሎች ላይ ቅርንጫፎችን ከፍተን ወጣቶችን እያስተናገድን እንገኛለን። 52 አካባቢ የቅጥር ሰራተኞች አሉ፣ በተለያዩ ቅርንጫፎቻችን head office ን ጨምሮ ማለት ነው። ከ12,500 በላይ አባላቶችን አፍርተናል። ይሄ ትልቅ achievement ነው። በኢትዮጵያ ውስጥ ካሉ 12,000 ወጣቶች አገልግሎቱን ከኛ እያገኙ ነው ማለት ነው። ከ1200 በላይ ወጣቶች ከ200 ሚሊዮን ብር በላይ ብድር ሰጠን። ለንግድ ብድር ማስፋፊያ፣ ለንግዳቸው ማስፋፊያ ሊሆን ይችላል፣ አዲስ ስራ ለሚሰሩበት፣ የጤና አገልግሎት የሚያገኙበት፣ የትምህርት የሚማሩበት፣ ተሽከርካሪዎችን የሚገዙበት፣ ባጃጅ፣ እነዚህ ትንንሽ ባጃጆችን ገዝተው የራሳቸውን ቢዝነስ የሚጀምሩበትን ብድር ሰጥተናል ማለት ነው እና ይሄ ትልቅ achievement ነው ለእኛ እንደ ከፍታ ማለት ነው።
ማህበሩ በዋናነት ወጣቶች የህይወት ክህሎትና የስራ ፈጠራ ስልጠናዎች እንዲያገኙ ከማድረግ ባለፈ ወጣቶች ህይወታቸውን ለመቀየር የሚያስችል ድጋፍ አካቷል።
የብድርን ምንነት እንዲያውቁ ትምህርቶችን እንሰጣለን። ስልጠና በነፃ እንሰጣለን። የ financial literacy፣ የገንዘብ አያያዝ ስርዓት ማለት ነው። የስራ ፈጠራ ክህሎት፣ የህይወት ክህሎት የመሳሰሉትን ስልጠናዎችን እንሰጣለን። ወጣቶች more ስራቸው ላይ focus እንዲያደርጉ፣ ወጣቶች በደንብ ለውጥ ላይ ስኬታቸው ላይ ትኩረት እንዲያደርጉ በደንብ push ስለምናደርጋቸው እኛ ጋር አሁን የብድር ፍላጎቱም ከጊዜ ወደ ጊዜ እየጨመረ ነው። የተበደሩ ሰዎች ደግሞ ቢዝነሳቸው አድጎ ድጋሚ ሌላ ብድር ለመጠየቅ በጣም ብዙ ጥያቄዎች ይመጡብናል እና more እኛ ጋር የተሻለ አስተሳሰብን መገንባት ችለናል የሚል ሀሳብ አለ።
ማህበሩ ዝቅተኛ የብድር ወለድ መስጠቱ፣ በአጭር ጊዜ ቁጠባ ብድር ማስገኘት መቻሉ፣ ረዘም ያለ የብድር መክፈያ ጊዜ መስጠቱ ከሌሎች የፋይናንስ ተቋማት የሚለይባቸው ባህሪዎቹ ናቸው። በሸገር ከተማ አስተዳደር ለገጣፎ ለገዳዲ በተቀናጀ ግብርና የተሰማሩት አቶ ተሾመ በቀለ ባለፉት 2 ዓመታት በተመጣጣኝ ዋጋ የግብርና ውጤቶችን እያቀረቡ ይገኛሉ። እንቁላል፣ ወተትና የወተት ውጤቶች በለገጣፎና በአዲስ አበባ ከተማ እያቀረቡም ይገኛሉ። ከራሳቸው አንደበት እንደሚከተለው ይቀርባል።
ተሾመ በቀለ እባላለሁ። በሸገር ከተማ ለገጣፎ ለገዳዲ ሞዴል ገበሬ ነኝ። ከሸገር ከተማ ምስረታ በኋላ በተለያዩ የተቀናጀ የከተማ ግብርና ላይ ተሳትፌ እየሰራሁኝ ነው። የወተት ላሞችን እርባታ፣ የዶሮ እርባታ፣ ንብ እርባታ እና አሳማ እርባታ ላይ ተሰማርቼ እየሰራሁኝ ነው ያለሁት። ከ2 ዓመት በፊት ያው ከከተማ ምስረታ ጀምሮ እነዚህን የተቀናጀ ግብርና ስራዎችን ጀምረናል። የዶሮ እርባታን ስንወስድ እንደሚታወቀው ያው የዶሮ እርባታ ስራው አሰልቺና ከባድ ነው። ያው የተሻለ management ይፈልጋል። እኛ ከመነሻም ያው በተሻለ ስልጠና በመውሰድና በተማረ የሰው ኃይል እንዲመራ ነው ያደረግነው። ያንን መነሻ በማድረግ መነሻችን ቁጥሩም አነስተኛ ቢሆንም በአሁኑ ጊዜ ወደ 29 ሺህ እንቁላል ጣይ ዶሮዎች አሉን። በዶሮ አካባቢም ያው ሰፊ የስራ እድል ፈጥረናል። በአካባቢ ላይም የእንቁላል ዋጋ በየጊዜው የሚጨምረውንም ግምት ውስጥ በማስገባት ያው ለራሳችንም ትርፍ በማግኘት ለህብረተሰቡም የገበያ ማረጋጋት ስራዎችንም እየሰራን ነው ያለነው ማለት ነው። በፌዴራል ከፍተኛ የግብርና ባለሙያዎችን ስልጠና ወስደን ወደዚህ ስራ የገባኝ ሲሆን የጀመርኩትም የከብቶች መጠን ያው ቁጥራቸው ከ10 በማይበልጡ ከብቶች ነው የጀመርኩኝ። በአሁኑ ጊዜ አጠቃላይ herd size ኣችን 91 ከብቶች ደርሰናል ማለት ነው። የስራውን ሁኔታ በተመለከተ እንግዲህ ስራው አዋጭ መሆኑ ምንም ጥያቄ የለውም። ይሁንና ብር ትርፍ ከማግኘትም በበለጠ ወተት እንደሚታወቀው ለሰው ልጅ ከሚያስፈልጉት ጥራት ያለው ምግብ መሀል ወተት ነው ማለት ነው። ይሄ በራሱ ለህብረተሰቡ የኛ ወተት ንጹህ ነው፣ የምናበላው መኖ የተመጣጠነ ነው፣ ከተፈጥሮ ጋር ተያያዥነት ያለው ነው። ሰፊ የመኖ ማምረቻ ቦታዎች አሉን። የተለያዩ የተሻሻሉ መኖዎች አሉ። Elephant grass፣ ደሾ፣ አልፋ አልፋ የመሳሰሉትን ለከብቶቹ በየቀኑ እያጨድን እንሰጣለን። በተጨማሪም silage የሚባለው የከብትን የምርትና ምርታማነት የሚጨምርና የመኖ ጥራትን የሚያመቻች ከዚህም silage ም ስለምናዘጋጅ ያንን የሚመገቡ ነው የሚሆነው ነው ማለት ነው የኛ ከብቶች። እንግዲህ በዚህ ሁኔታ የኛ ከብቶች ዝርያቸውንም የማሻሻል ስራ ቁጥራቸውንም በመጨመር መልኩ እየሰራን አሁን የያዝነው ቁጥር ላይ ደርሰናል። የቀን ምርታችንም በፊት ከ50 ሊትር የማይበልጠውን አሁን ከ300 እስከ 350 አድርሰናል ማለት ነው። ያው የኛ ስራ እንግዲህ የግብርና ስራ አንዱ ለአንዱ ግብዓት እንደመሆኑ መጠን የመስፋፋት አቅሙም በዛው ልክ ከፍተኛ ነው። እኔም እዚሁ ተወልጄ ነው ያደግኩት። ከዛ አንጻር ሰፊ መሬቶችን ትልቁ ሀብት ያው መሬት ነው። የግብርና ስራ መስራት የሚቻለው መሬት ላይ ነውና ያንን ግምት ውስጥ በማስገባት አሁን የምናየው አካባቢ ላይ ወደ 3000 ካሬ ሜትር ቦታ ነው ያለው። የእንስሳት መኖ የምናለማበት ወደ 10 ሄክታር አለ። ከዛ አንጻር የኛ የግብርና ስራ በሁሉም መልኩ በዚህ በ2 ዓመት ቆይታ ውስጥ በቁጥር በምርት ያንን ያሳደግን ስለሆነ የስራ እድል ፈጠራውን በዛው ልክ እያደገ ነው የመጣው። እንደ አጠቃላይ ቋሚ የስራ እድል ከ90 ሰው በላይ በግብርና ብቻ እድሉን ፈጥረናል ማለት ነው። እንቁላል በፊት ሰሚት ላይ በ14 ብር ስንሸጥ ነበረ። በአሁኑ ጊዜ ያው የመኖ ዋጋም እየጨመረ መጥቷል ከጊዜ ወደ ጊዜ። ከዛ አንጻር እንቁላል 17 ብር፣ ወተት ሊትሩን 100 ብር እያቀረብን ነው ያለነው። ዞሮ ዞሮ በዛ ክፍል በለሚ ኩራ ክፍለ ከተማ ላይ የትኛውም አካባቢ ላይ በዛ አካባቢ 20 ብር የነበረውን እኛ በአሁኑ ሰዓት እዛ አካባቢም 24 የሚሸጠው ወደ 20 ወርዷል። የኛ ደግሞ ከሌሎቹ ሱቆች ላይ ከሚሸጠው የ3 ብር ቅናሽ አለው። በፊት ነጋዴዎች ናቸው በመሀል ከአርቢው ይገዛሉ። በመሀል የራሳቸውን ትርፍ ጠብቀው ነው ለህብረተሰቡ የሚያቀርቡት። ያንንም ቀርፈናል ብዬ አስባለሁ።
በመጨረሻም ተመልካቾች በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመንና የግብርና ምርቶች ወቅታዊ ዋጋ መረጃዎችን አብረን እንከታተል።
ተመልካቾች፣ የአዲስ ቀን የጠዋት ገበያ አብቅቷል። እኔ መቅደስ እንዳለ ነኝ። መልካም ቀን።